كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير. غفرانك ربنا وإليك المصير. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ተአሙላቱል ቁርአንያን ፕሮግራም የምትከታተሉ ሁሉ፣ ዛሬ እንደተለመደው ሱረቱል ዋቂዓ ላይ ከ57ኛው አንቀጽ ተነስተን እስከ 74ኛው ድረስ ያለውን ለማየት እንሞክራለን ኢንሻአላህ። ሱረቱል ዋቂዓ በመካ ከወረዱ ምዕራፎች አንዱ በመሆኑ የበለጠ ትኩረት የሚያደርገው በአኼራ ጉዳይ ላይ ሙቶ መነሳትን በተመለከተ እንደሚሆን ሰፊ ማብራሪያዎች በየጊዜው አንስተናል። ምልክቶቹ በመካ የወረዱ ምዕራፎች አንቀጾቹ አጫጭር መሆናቸው ትልቁ መለያው ነው ብለናል። ዛሬም የምናየው ምዕራፍ ልክ እንደዚያው ነው። አጫጭር አንቀጾች አሉት። ስለ አኼራ በሰፊው ያወራል። ስለ ሞቶ መነሳት ትክክለኝነት ያረጋግጣል። የአላህን መኖር የሚጠራጠር ካለ፣ የነቢዩን ነቢይነት የማይገባው ያልተቀበለ ካለ አስርጾበት ያልፋል። ምዕራፉን በደንብ መከታተል ለብዙ ነገሮች ፋይዳ አለው። ሱረቱል ዋቂዓ ነሕኑ ኸለቅናኩም ፈለውላ ቱሰዲቁን በማለት 57ኛውን አንቀጽ ይጀምራል። ነሕኑ ኸለቅናኩም፣ እኛ ፈጠርናችሁ አለ አላህ። ሰዎች ወይ የአደም ልጆች ጋኔኖች፣ እኛ ፈጠርናችሁ እናንተን። አውጀድናኩም ሚን አልዓደም፣ አልነበራችሁም፣ ከምንም ነው እናንተን ያመጣኋችሁ። ሚንሃ ኸለቅናኩም ወፊሃ ኑዒድኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ። ከየት መነሻችሁ እንደሆነ ማወቅ ከፈለጋችሁ ከአፈር ነው የመጣችሁት። ከዚህ አምጥተን እዚሁ ዱንያ ላይ ትንሽ እናቆያችሁና ወደ አፈር እንመልሳችኋለን። ነሕኑ ኸለቅናኩም፣ እኛ እኮ እንደፈጠርናችሁ፣ ሌላ የፈጠረ አለ? ስለዚህ የፈጠርኩትን ደግሞ ለፈለግኩትን ማዘዝ፣ ለፈለግኩት ነገር ማድረግ ይችላለሁኝ። ፈለውላ ቱሰዲቁን፣ አታምኑምን? ፈሀላ ቱሰዲቁነ ቢልባዕስ፣ የፈጠርናችሁ መሆኑን እርግጠኛ ከሆናችሁ ታዲያ እንደገና ከሞታችሁ በኋላ መልሶ ማስነሳት ይከብደዋል ብላችሁ፣ ያቅተዋል ብላችሁ ነው የምትጠራጠሩት? ሙቶ መነሳት እንዳለ አታምኑምን አለ አላህ። አፈራአይቱም አኽቢሩኒ፣ አፈራአይቱም ማለት አኽቢሩኒ፣ እስቲ ንገሩኝ አለ አላህ። ማ ቱምኑን፣ እናንተ የምታፈሱትን የምትረጩትን የዘር ፈሳሽ መኒ በግንኙነት በጅማ
ከሴት ልጅ ማህፀን የምታፈሱትን ፈሳሽ፣ አአንቱም ተኽሉቁነሁ፣ እናንተ ናችሁ ሰው የምታደርጉትና የምትፈጥሩት፣ አም ነሕኑ ልኻሊቁን፣ ወይስ እኛ ነን ፈጣሪዎቹ አለ አላህ። ማንም ሰው እኔ ነኝ የሚል የለም። ሚስቱ ማህፀን ውስጥ ያፈሰሰውን ፈሳሽ እኔ ነኝ ሰው ያደረግኩት የሚል በዓለም ላይ አንድም ሰው አልተገኘም እስካሁን ድረስ። ወደፊትም አይሞከርም አይታሰብምና። ልጁ መቼ እንደተረገዘ እንኳን የሚያውቅ የለም። በየትኛው ግንኙነቱ ይሄ ሰዓት ነው የሆነው አይችልም። ምናልባት በተሞክሮ አንድ ጊዜ ብቻ ተገናኝቶ የቀረና በዚያ የተረገዘ ከሆነ ከሌላ አማራጭ ስለሌለው ሊያውቀው ይችላል። አለበለዚያ ግን ሁልጊዜ ከሚስቱ ጋር የሚተኛ ከወር እስከ ወር ሚስቱ ጋር ነው ያለው። መቼ እንዳረገዘች አያውቅም። أفرأيتم ما تمنون أأنتم تخلقونه أم نحن الخالقون نحن قدرنا بينكم الموت እኛ በእናንተ መካከል ሞትን የገደብን እኛ ነን። نحن قدرنا بينكم الموت وما نحن بمسبوقين እኛን የሚያሸንፈን የለም። እኛ እኮ ተሸናፊዎች አይደለንም። ለስና ነሕኑ ቢዓጂዚን ተሸናፊዎች እናንተ የምታሸንፉኝ እንዳይመስላችሁ። ወማ ነሕኑ ቢመስቡቂን እኛ የምንሸነፍ አይደለንም። ዓላ አን ኑበዲለ አምሳለኩም እናንተን የመሰሉ ሰዎች መለወጥ በእናንተ አያቅተንም። ወኑንሺአኩም ፊማ ላ ተዕለሙን እናንተን ደግሞ በማታውቁት ቦታ ላይ ወይም በማታውቁት ስዕል ላስነሳችሁ። ወኑንሺአኩም እናንተን ልንፈጥር እናንተን በሌላ ነገር መስለን ለውጠን በሌላ አይነት ፍጡር እንስሳ አስመስለን ሐይዋናት፣ በጎች፣ ፍየሎች፣ አውሬዎች አስመስለን ልንፈጥራችሁ እኛ እንችላለን። አለመኖር እንዳትኖሩ ማድረግም እችላለሁ። ወለቀድ ዓሊምቱም ነሽአተ ልኡላ የመጀመሪያውን አነሳሳችሁን በደንብ አውቃችኋል። ከየት እንደመጣችሁ አውቃችኋል። ስለዚህ ፈለውላ ተዘከሩን እሱን አታስታውሱም። ታዲያ ሙቶ መነሳትን ስትክዱ መመለስ የማያቅተኝ መሆኑን ተረድታችሁ ለምን እጅ አልሰጣችሁም? ይላል አላህ። አፈላ ተዘከሩን ፈተዕለሙን አነ አለዚ ኸለቀኩም አወለ መራ ቃዲሩን ዐላ ኢዓደቲ ኸልቂኩም መረተን ኡኽራ ባዕደ መውቲኩም ወፈናኢኩም። ያ እናንተን ለመጀመሪያ ጊዜ ያስገኘ ጌታ አላህ ከጠፋችሁ ከሞታችሁ ካለቃችሁ በኋላ እንደገና መልሶ እንደነበራችሁ ማድረግ የሚችል መሆኑ ለምንድን ነው የሚከብዳችሁ? አፈራአይቱም ማ ተሕሩሱን የምታርሱትን እስቲ ንገሩኝ። እርሻ፣ ግብርና። አአንቱም ተዝረዑነሁ አም ነሕኑ ዛሪዑን አላ እናንተ ናችሁ የምትዘሩት ወይስ እኔ ነኝ? ኧረ ይሄ ጥያቄ ከባድ ነው። ማን ነው የሚዘራው? መዝራት ማለት እኛ የምናውቀው መበተን ነው አይደል? ታዲያ ይሄንማ እኛ ነን የምንዘራው አይደል? የእሱ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እሳቸው እንደዚህ ወረወሩ አፈር። ምን አላቸው እዚያ ላይ? ወማ ረመይተ ኢድ ረመይት ወላኪን አላህ ምን ማለት ነው? አልወረወርክም እኮ አላላቸው። ኢድ ረመይት ብሏቸዋል። የወረወረው ሁሉ አይመታማ፣ የዘራ ሁሉ አያበቅልማ። ልጄ ገበሬ ሁሉ እኩል ነው እንዴ? የዘሩትን የዘራኸውን አዝርዕት አርጌ ማብቀል የቻልኩት እኔ ነኝ ወይ አንተ ነህ ነው እኮ የሚለው አላህ። እስቲ ሸኽየው ምን ይላል? አንቱም ተዝረዑነሁ አይ አንቱም ቱንቢቱነሁ እናንተ ታበቅሉታላችሁ ወይ እንዲያፈራ ታደርጉታላችሁ ወይ? አም ነሕኑ ዛሪዑን ወይስ እኛ ነን ዘርን ዘር ያስመሰል ነው? ለው ነሻ ብንፈልግ እኮ አለ አላህ፣ ማብቀል ብቻ ፋይዳ እንደሌለው ለው ነሻ ብንፈልግ እኛ ለጀዐልናሁ ሑጣመን ስብርብር ያለ ልናደርገው እንችል ነበረ። ያቢሰን ባዕደ አን አስበሐ ሱንቡለን ወቃረበ አን ይፍርክ ፈቱሕረሙነ ሚንሁ ስብርብር ደረቅ የሆነ በቃ ለምልሞ አፈራ ስትሉ ክው ልናደርገው እንችላለን። ይሄ ገበሬዎች በደንብ ነው የሚያውቁት። ፈዘልቱም ተፈከሁን ከዚያ እናንተ እየገረማችሁ በተፈጠረባችሁ አደጋ የምትገረሙ ትሆኑ ነበር። እንደዚህ አድርጌባችሁ። አንድ ጊዜ እኔ የማውቀው አንድ አጋጣሚ አለ። የሆነች ሰፈር አለች ጤፍ በጣም የምትይዝ ቦታ እና ጤፉ ያዘ ተብሎ በደንብ ገና ሳይደርቅ ጤፉ ገና ማፍራት ጀምሮ የሆነ ውርጭ ብርድ ነገር መጣ። ጧት ጧት ሲወጣ ግማሾች ግማሽ ግማሽ መሬቱ እግሩ ደርቆ ያድራል። መጨረሻ አብዛኛው የዚያ ሰፈር በሙሉ ሳያፈራ ቀረ። ሌላ ቦታ ላይ ያሉ ተንትኖች አፈሩ። ያ ግን እንዳለ ለጭድነት እንኳን አልሆነም። ለከብት የሚበላ ያህል እንኳን አልወጣውም። ምክንያቱም ገና ሳይበስል ስለሆነ የደረቀው ምንም ፋይዳ አልነበረውም። ሲደርቅ ዝም ብሎ ብትን ብሎ ነው የሚጠፋው። አላህ ስብሓነሁ ወተዓላ ለው ነሻኡ ለጀዐልናሁ ሑጣመን ፈዘልቱም ተፈከሁን የሚለው አፈራልን ደረሰ ብለህ ዱቤ ልትወስድበት ልትበደርበት ስትቀርብ በአንድ ቀን ክው አርገነው ባዶ አርገንህ ጉድ ትናንት እንዲህ የነበርን ሰዎች ዛሬ እንዲህ ሆን ወይ ብላችሁ ስትገረሙ ትውሉ ነበር። ኢና ለሙግረሙን እያላችሁ እኛ እኮ ዕዳ የገባነን፣ እኛ እየተቀጣን ነው። ሙግረም ማለት እኮ እከፍላለሁኝ አዝምሬ እከፍላለሁ ያልከው የማዳበሪያ ሂሳብ ሳትከፍል ዕዳ የገባን በዕዳ የቀረነን ማለት ነው እያላችሁ ስትገረሙ ታድሩ ትውሉ ነበረ። በል ነሕኑ መሕሩሙን፣ አረ እንዲያውም እኛ ያልታደልንነን፣ አላህ የቀማን ሰዎች ነን። ኢነማ ነሕኑ መሕሩሙነ ሚን ዘርዕና ወማ በዘልናሁ ፊህ ለይሰ ለና ሚን ሐዝን ወላ ጀድን አይ ገይሩ መሕዙዚን ወላ መጅዱዲን። አፈራአይቱም ልማአ አለዚ ተሽረቡን፣ ያን የምትጠጡትን ውሃ እስቲ ንገሩኝ አለ አላህ። ይሄ የሚጠጣ ውሃ፣ ይሄ ውሃ አፈራአይቱም አልማአ አለዚ ተሽረቡን፣ ይሄ የምትጠጡት ውሃ ከየት ነው የመጣው? አአንቱም አንዘልቱሙሁ ሚነል ሙዝኒ፣ እናንተ ናችሁ አልባችሁ ከዳመናው ውሃውን ያወረዳችሁት? አም ነሕኑ ልሙንዚሉን፣ ወይስ እኛ ነን ያወረድነው? እዚህ ማንም አይደራደርም። አንድም ሰው እዲዓ አያደርግም። እኔ ዝናብ አዘንባለሁ ይላል እንዴ? አይታሰብም። ለው ነሻ ብንፈልግ ዝናቡን ራሱ ካወረድን በኋላ ጀዓልናሁ ኡጃጀን መርጋጋ እናደርገው ነበር፣ የማይዋጥ። ይሄ የሚጣፍጥ ጥሩ ጣዕም ያለው ያደረግኩት እኔ ነኝ። አውርጄም ራሱ ብፈልግ ደግሞ እንዳትቀምሱት ማድረግ እችላለሁ፣ ሬት ላደርግባችሁ እችላለሁ። ፈለውላ ተሽኩሩን፣ አታመሰግኑም ታዲያ? አፈራአይቱም እስቲ ንገሩኝ አለ አላህ፣ አናር አለቲ ቱሩን፣ ያቺ የምታነዷትን እሳት እስቲ ንገሩኝ። አፈራአይቱም النار التي تورون أخبرونا عن النار التي تخرجونها من الشجر፣ ከዛፏ የምታወጧት ይሄ ምንድን ነው የሚባለው? ምን ሰብቋ ወጣ? ሌላ ነው፣ ሌላ ነው ስሟ። የሆነ አማርኛ ነበር። ዋላ ኩል ያህል ገብቷቸዋል። ሱብሃንአላህ፣ ከእርጥብ እንጨት እሳት ይወጣል። እንደዚህ ትሰብቅና ከዚያ በጣም ስታሽከረክረው መንደድ ይጀምራል። ታቀጣጥላለህ። ትንሽ ሶፍት ነገር ከተያዘ ወዲያው እሳት ይወጣዋል። أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون። ያቺ እሳት የምታወጣዋን እንጨት እናንተ ናችሁ ያስነሳችኋት፣ የፈጠራችኋት፣ ያስገኛችኋት ወይስ እኔ ነኝ? نحن جعلناها እኛ እሷን አደረግናል አላህ تذكرة ለእናንተ ማስታወሻ አደረግናት። የቷን? جعلناها ያችን እሳት አደረግናት። ያቺ ከእርጥብ እንጨት የምትወጣዋን እሳት አደረግናት تذكرة لكم ለእናንተ ማስታወሻ አደረግናት። ومتاعا للمقوين። ተዝኪራ ማለት ምን ታስታውሳለች? تذكرة لكم بنار جهنم ومتاعا ለመድረሻም ለመጠቃቀሚያም ለመደሰቻም አደረግናት። للمقوين ለመንገደኞች፣ للمسافرين الذين يتبلغون بها في سفرهم። ሙቅዊ ማለት المقوي من نزل القوى والقواء والقي أيضا الأرض القفر التي لا شيء فيها ولا أنيس بها። ምንም አጠገባቸው እሳት ቀርቶ ምንም በሌለበት ባዶ መዳ ላይ ለሰፈሩ መንገደኞች የሚጠብሱት፣ የሚቀቅሉት፣ የሚቆሉት ነገር ሲፈልጉ እሳት ከየት እናምጣ ብለው እንዳይጨነቁ አድርገው እሳት እንዲያወጡና ጠብሰው እንዲበሉ አደረግናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ፈሰቢሕ ቢስሚ ረቢከ ልዓዚም፣ መልእክተኛችን ሙሐመድ ሆይ እንዲህ ያለውን ጌታ አላህ ታላቅ ስሙን ቢስሚ ረቢክ አልዓዚም፣ ቢስሚ ረቢከ አልዓዚም፣ በአላህ ስብሓነሁ ወተዓላ በጌታ ታላቅ ስም ልታሞግስ ይገባሃል። ሰቢሑ ሰቢሕ እስመ ረቢከ አልዓዚም ባይቱን ዛኢድ አድርገህም أي نزه اسم ربك عما لا يليق به كذكره بغير احترام ولا تعظيم أو الاسم صلة والتقدير نزه ربك። فسبح باسم ربك ማለት ጌታህን አጥራው ለማለት ነው እንጂ ስም አይደለም የተፈለገው የሚሉ ሰዎች አሉ። ላላ ሰቢሕ እስመ ረቢክ፣ ስሙን አክብረው ከተባል ዛቱን የማይበለጠ ነው። አላህ ስብሓነሁ ወተዓላ ዛቱ እንዲከበር ስሜ ይከበር በሚል መንገሩ የበለጠ ስሙንም ስናከብር ዛቱን ልናከብር እንደምንችል የታወቀ በመሆኑ ነው። الباء في باسم زائدة لتوكيد اللصوق به، أي اتصال الفعل بمفعوله، وذلك لوقوع الأمر بالتسبيح عقب ذكر عدة أمور تقتضيه حسب ما دلت عليه فاء الترتيب والتعقيب. واسم الرب هو الله الدال على ذاته سبحانه وتعالى. فسبح باسم ربك العظيم. ይሄ በወረደ ጊዜ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? اجعلوها في ركوعكم። ይሄ سبحان ربي العظيم ይህንን ትእዛዝ መፈጸሚያውን ቃል ሰቢሕ ስለተባልክ ምን ትላለህ አንተ? سبحان ربي العظيم ትላለህ። አጥራን የተባልከውና ልታጠራ ነው። ይሄን ማጥራት የት ቦታ ላድርገው ብለህ እንዳትንጓለል እንዳትቸገር፣ اجعلوها في ركوعكم፣ ሩኩዓችሁ ውስጥ አድርጉት፣ ሩኩዕ ስታደርጉ በሱ አድርጉ ብለዋል። እነዚህ አንቀጾች በአጭሩ ሙቶ መነሳት ያለ መሆኑ ልትጠራጠሩ አይገባም የሚል በግልጽ በይፋ አውጀዋል። ሌሎቹ ደግሞ ሙቶ መነሳት የማይቀርና በአላህ ችሎታ ምንም የሚያቅተው እንዳልሆነ የተለያዩ መረጃዎችን በእሳት፣ በምግብ፣ በሰው ልጆች አፈጣጠር እየመሰለ በሰፊው አስረድቶናል። ሌላው አላህ ስብሓነሁ ወተዓላ በምንበላው በምንጠጣው ምን ያህል ትላልቅ ጸጋዎችን የዋለልን መሆኑንም እንዲሁ አስተምሮናል። አላህ ስብሓነሁ ወተዓላ ለዋለልን ጸጋዎች ጠዋት ማታ ብናመሰግን ለማንዘልቀው መሆኑንም፣ ይቺ የዱንያ እሳት የምናያት ለአኼራ እሳት ለጀሃነም እሳት ማስታወሻ ነች። እንዲያው አንዳንድ ሰው ነካ አድርጎ የእሳትን ምንነት ቀምሶ የጀሃነምን እሳት በቀላሉ ሊያስታውስ የሚችል፣ ሌላው ሲነድ እያየ እሱ እንዴት እንደሆነ ጀሃነም ቢገባ ምን ለሚጠብቀው እንደሆነ በይፋ ሊያወቅ ይችላል ነው። የመጨረሻ አላህ ስብሓነሁ ወተዓላን ማጥራት የሁላችንም ኃላፊነት እንደሆነና ነቢዩን ዓለይሂ ሰላቱ ወሰላም ቢልም እኔም አንተም የዚህ ትእዛዝ ፈጻሚዎች መሆናችንን በይፋ አስተምሮን ያበቃል። የዛሬው ትምህርት እዚህ ላይ ያቆማል። የሚቀጥለው ትምህርታችን በሚቀጥሉት አንቀጾች እስከምንገናኝ ድረስ ደህና ሁኑ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።